ያዘነን ማጽናናት፣ የተቸገረን መርዳት ለኢትዮጵያውያን አዲስ አይደለም። ኢትዮጵያውያን የተራበን ከማጉረስ ለወገን አለሁልሽ አለሁልህ ከማለት ባንሰንፍም አሁን የትብብር መንፈሱ በብርቱ የሚያስፈልገን ጊዜ ላይ እንገኛለን። ምክንያቱም በወንድሙ ከጀርባ ተወግቶ በሕመም ሲቃ የሚያቃስት ማህበረሰብ አለ። ኢትዮጵያዊ ስነ ምግባር በማይፈቅደው የግፍ በደል የተገረፈ ማህበረሰብ፣ በአጥፊዎች የወደመ ከተማም እንዲሁ። ይህ ማህበረሰብ የልብ ስብራቱ እንዲጠገንለት፣ ብሶቱ እንዲሰማለት፣ አካላዊ ቁስሉ እንዲታከምለት፣ እንባው እንዲጠረግለት ይፈልጋል። ለዚህም አማራጭ መንገዶችን መቀየስ እንደሚያስፈልግ የማህበረሰብ ጥናት ባለሙያዎች ያስረዳሉ።
የማያስፈልግ ነገር የለም። በአሁኑ ሰዓት የማያስፈልግ የድጋፍ አይነት የለም። የስነ ልቡና ድጋፉ፣ የሕክምና ድጋፉ፣ የአልባሳት ድጋፉ፣ መልሶ ግንባታው፣ የቤት ግንባታ፣ የትምህርት ቤቶች፣ ይሄ ሁሉ ያስፈልጋል።
አንድ ሰው ሁለት ሰው የተጎዳበት ቢሆን ሄደሽ እድሩ ምናምን ላይ እንትን ይልሻል። ነገር ግን እንደነኛ አይነት ነገሮች የተጎዱበት ሲሆን ምንድነው ከተለያየ አገሪቷ አካባቢ ያሉ ማህበረሰቦችን እንትን የሚያሰባስብ የባዛር ዝግጅቶች በተከታታይ ቢካሄዱ እኔ ጥሩ ይመስለኛል።
አሁን ያለው ማህበራዊ ቀውስን ለመፍታት እዚህም እዚያም የተዘረጉ እጆች አሉ፣ ግን ደግሞ በተደራጀ መልኩ አይደለም ይላሉ ባለሙያዎቹ። ድጋፍ የሚያደርገውም ሆነ የሚደረገው በዘፈቀደ ስለመሆኑ በመጥቀስ።
ግን አሁን ትንሽ እያየሁት ያለሁት ምንድነው፣ ትንሽ እንትን ይጎለዋል፣ ማስተባበር ይጎለዋል፣ መበጣጠስ ይጎለዋል። አንዱም ተነስቶ ሄዶ የሆነ ቦታ እንትን ብሎ እርዳታ አሰባስቦ ወደዛ ቦታ የመውሰድ አለ እና እዚህ ላይ ጥንቃቄ ያስፈልገናል።
የበጎ ፈቃደኝነት ስሜትና ለሌላው የመሆን ባህል እና ማንነት እንዴት ስርዓት ተበጅቶለት፣ ይሄንን የሚመለከት ተቋም፣ መንግስታዊ ተቋም ተበጅቶለት የሚቆጠር፣ በኢኮኖሚው ላይ ያመጣውን impact መለየት በሚያስችል መልኩ ድህነትን ለመቅረፍ በምናደርገው ጥረት፣ ሰላም ግንባታ ላይ በምናደርገው ጥረት ምን ያህል impact አለው ተብሎ measure ለማድረግ፣ ስርዓት ለማበጀት ግን እጅግ ወደኋላ የቀረንን ለማለት ይቻላል።
በተናጠል ከሚደረጉ ድጋፎች ይልቅ በህብረት የሚደረጉ ድጋፎች ችግርን ለመፍታት አይነተኛ ሚና ይጫወታሉ። የመተባበርና የመረዳዳት ባህሉ በተጠናና በተደራጀ መልኩ መሆን አለበት የባለሙያዎቹ አስተያየት ነው። አሁን የገጠመውን የማህበራዊ ቀውስ ለማገዝ ደግሞ በጎ ፈቃደኝነት በተሻለ መፍትሄነት ይቀመጣል።
የዜጎች ግዴታም ነው የሚሆኑት። የዜጎች ግዴታ በሚሆኑበት ጊዜ ይሄ ምንድነው ለዜጎቹም ጠቀሜታ፣ ራሱ ለሰጪውም ጠቀሜታ አለው። አንደኛ በስነ ልቦና በአእምሮው ሰፋ ብሎ እንዲያስብ ያደርጋል። በአካሉም ለምሳሌ ከአንድ ቦታ አንድ ቦታ ወደ አስቸጋሪ ቦታ ሄዶ ለሰዎች አገልግሎት መስጠት፣ የተለያዩ ፈታኝ ለሰውነት ፈታኝ የሆኑ ነገሮች አሉ። እነኛ ሁሉ ጥሩ ነው።
የአንድ ሰው ቤት መገንባት ትልቅ ዋጋ አለው። የአንድን ሰው ህይወት ሄዶ ማዳን ዋጋ አለው። አንድ ክሊኒክ መልሶ መገንባት ዋጋ አለው። ያልተሰበሰቡ አዝመራዎች ካሉ እነሱን መሰብሰብ ትልቅ ዋጋ አለው። ይሄንን መንግስት ይሄ ሁሉ ሊደርስ አይችልም። Let alone እንደኛ ባለ ሀገር ቀርቶ የሰለጠነው ዓለም ይሄንን ወደ normal ለማምጣት፣ የተበላሸውን ነገር ለማስተካከል በመንግስት እጅ ሊደረግ አይችልም። ስለዚህ በጎ ፈቃደኞች exactly ትክክለኛው ሰዓት ያስፈልጋሉ የምንልበት ይሄ ነው።
እንደ ባለሙያዎቹ ገለጻ በጎ ፈቃደኝነት ከማህበራዊ መስተጋብር ጋር የተሳሰረ መሆኑ ያለውን የመተባበር ባህልን የበለጠ ውጤታማ ያደርገዋል።
ማህበረሰቡ በራሱ በራሱ ማንነት ይሄ value ያለን ማህበረሰቦች ነን እና ለቅሶ ላይ የምታዩ ነው። ለቅሶ ላይ የሚደረገው ርብርብ፣ ሀዘን የደረሰበትን ሰው ለማጽናናት የሚደረገው ርብርብ፣ ማጫወቱ፣ አብሮ ማምሸቱ፣ ለማጽናናት የሚደረገውን ጥረት፣ በሰፊው ደግሞ በገበሬውና አርብቶ አደሩ ማህበረሰባችን ክፍሎች ደግሞ የሚደረገው በጣም tight የሆነ እርስ በርስ የተሳሰረ አኗኗር ምንም ከበጎ ፈቃደኝነት ለይተሽ የምታየው አይደለም።